እሺ፣ ሁላችሁም እንግዲህ እንደምታዩት ስሜ ዮሴፍ አዱኛ ካሳዬ ይባላል። የምኖረው ካሊፎርኒያ ነው። የአንድ ባንክ ውስጥ vice president እና solution architect ሆኜ ነው የምሰራው። Microsoft Certified Professional ነኝ። Azure Certified Architect ነኝ። Certified Scrum Master አለኝ። ይሄ እንግዲህ ኮተት ነው ለአንድ ቴክኖሎጂ ሰው፣ ዲግሪም ኖረው፣ ማስተርስም ኖረው፣ PhD ም ኖረው ያ ብቻ አይደለም matter የሚያደርገው። Matter የሚያደርገው really እየሰራበት ነው ወይ ወይስ ደግሞ የሚያውቀውን ነገር apply ማድረግ ይችላል ወይ የሚለው ነው ዋናው matter የሚያደርገው ማለት ነው። ስለዚህ እኔ ያለኝ የዲግሪ ብዛት ወይንም ደግሞ የሰርቲፊኬት ብዛት ሳይሆን really በደንብ መስራት አለብን የለብንም የሚለውን ነው ቴክኖሎጂ ላይ focus የምናደርገው። እና ከዚህ አንጻር ይሄ መቼም አንድ ሰው ዲግሪ የግዴታ ያስፈልገዋል ወይንም ደግሞ ማስተርስ ያስፈልገዋል ማለት አይደለም። ብዙዎች አለቆቼ የመጀመሪያ ዲግሪም የላቸውም፣ ግን በጣም savvy የሆኑ ቴክኖሎጂ ሰዎች ናቸው። እና ከዛ አንጻር እንዲሁ ዝም ብዬ ብቻ ራሴን introduce ከማድረግ አንጻር ነው እዛ ላይ mention ያደረግኩት። በግሌ ከ4500 በላይ ቪዲዮዎች በአማርኛ publish አድርጌያለሁ፣ በ30 ኮርሶች በላይ ማለት ነው። ስለዚህ እናንተ እንደው ለወደፊቱም ቢሆን አንዳንዶቹ በነፃ አሉ፣ አንዳንዶቹ ደግሞ እየተገዙ ያሉ ኮርሶች አሉ። እነሱን ገብታችሁ ማየት እንድትችሉ እዚሁ ላይ ላሳያችሁና website ኤ yayobi.com ይባላል። Let me just launch one second. yayobi.com ይባላል። ይሄ የኔ personal website ኤ ነው። ስለዚህ ይሄ website አለ። ኮርሶቹን፣ ያሉኝን ኮርሶች ለማየት ከፈለጋችሁ learn technology የሚል አለኝ። እዚህ ጋር click ብታደርጉት automatically ወደ እኔ website ነው፣ ወደ እኔ ኮርሶች website ነው የሚመራችሁ። ከ30 በላይ የተለያዩ ኮርሶች በቪዲዮ በአማርኛ የቀረጽኳቸው ቪዲዮዎች አሉ። በአማርኛ ያደረግኩበት ምክንያት really አማርኛ ብቻውን ይጠቅማል ብዬ ሳይሆን ቴክኖሎጂውን በቀላሉ እንድትረዱልኝ ወይም እንዲረዱልኝ ሰዎች ስለፈለግኩ ነው። እና እዚህ ውስጥ ያሉ ኮርሶች አንዳንዶቹ ትንሽ advanced የሆኑ ኮርሶች አሉ። አሁን artificial intelligence፣ data science ላይም እያዘጋጀሁ ነው ያለሁት። ወደፊት ብዙ እሰራበታለሁ ብዬ የማስበው አንደኛው area ነው ማለት ነው። ሁለተኛው ደግሞ ከዚህ በተጨማሪ ምን አለኝ? የ YouTube channel አለኝ። YouTube channel ላይ ከ600 በላይ ቪዲዮዎች በነፃ ተለቀዋል። ስለዚህ access free YouTube channel የሚለውን መካከል ላይ ያለውን ብትነኩት automatically ወደ YouTube channel ይወስዳችኋል። እዚህ ጋር እንደምታዩት ከ600 በላይ ቪዲዮዎች አሉ። ወደ ታች scroll ብታደርጉት upload እያደረገ ይቀጥላል። እነዚህን ደግሞ ምን አድርጌያቸዋለሁ? በኮርስ በኮርስ ከፋፍዬ በአንድ ላይ በአንድ ላይ አድርጌላቸዋለሁ። Playlist ላይ የሚለው ላይ click ብታደርጉት እነዚህ ሁሉ በነፃ ናቸው። ለምሳሌ አሁን እዚህ ጋር SQL Server 23 ቪዲዮ አለኝ፣ Microsoft Access አለኝ፣ Azure crash course አለኝ እና እነዚህን እየገባችሁ በነፃ ማየት ትችላላችሁ ማለት ነው። SQL Server crash course የሚለው 57 ቪዲዮ አለ። አሁንም በነፃ የሚማሩ አገር ቤት ያሉና አረብ ሀገር ያሉ ሰዎች አሉ። ምክንያቱም እዛ ሀገር suffer እያደረጉ እየኖሩ ስለሆነ እንደው ቢያንስ ቢያልፍላቸው በእኛ ምክንያት ብዬ በነፃ እየሰጠሁ ነው። እነሱን ቪዲዮዎች በነፃ እዚህ ውስጥ እለቅላቸዋለሁ ማለት ነው። All these are for free። ወደዚህ ብትመጡ ያው እነዚህ ሁሉ different ኮርሶች ናቸው። እየገባችሁ ማየት የእናንተ ኃላፊነት ነው ማለት ነው። ይህን ያህል ስለ ራሴ ካልኩኝ ዛሬ የምንነጋገረው ምንድን ነው የሚለውን explain አደርግላችኋለሁ። Record እየተደረገ ነው። በየ20 ደቂቃ አቆማለሁ። ጥያቄ ካላችሁ ማንኛውንም አይነት ጥያቄ ላስተናግድ ዝግጁ ነኝ። ስለዚህ ጥያቄ ሲኖራችሁ ትጠይቁኛላችሁ ማለት ነው ሳቆመው፣ ምክንያቱም recording ኡን እንዳይረብሽ ማለት ነው። Now ርዕሱ እንደምታዩት career path in technology ይላል። አሁን አንድ ሰው በቴክኖሎጂ መሄድ ቢፈልግ ከየት ነው የሚጀምረው? Really degrees ያስፈልገዋል ወይ? Really masters ያስፈልገዋል ወይ? የ technologies background ከዚህ በፊት ያስፈልገዋል ወይ የሚለውን ነገር በደንብ የምናይበት area ነው ማለት ነው። Now ወደዚህ ስንመጣ ወደ እንትኑ ልምጣላችሁ፣ next slide ማለት ነው። እዚህ ጋር ስንመጣ ዛሬ cover ማደርግላችሁ introduce አደርጋችኋለሁ። ለምሳሌ possible የሚባሉ area ዎች የትኞቹ ናቸው? Possible potential areas የሚባሉት እነማን ናቸው የሚለውን እናያለን። ከዛ በተጨማሪ ደግሞ involve ልናደርግባቸው የምንችላቸው የኮምፒውተር categories አሉ። ስለዚህ እነሱን በሙሉ explain እያደረግኩላችሁ understand ታደርጋላችሁ ብዬ አስባለሁ ማለት ነው። Possible opportunity ዎች ምን ምንድን ናቸው የሚሉትን እናያለን። ከዛ በተጨማሪ areas in technology፣ በቴክኖሎጂ ውስጥ ያሉ area ዎችን በተቻለ መጠን break down አድርጌላችኋለሁ። እንዴት ነው የምትማሩት? የትኛውን ነው ብትማሩ በየትኛው path የምትሄዱና ቀለል የሚላችሁ፣ የትኛው ቴክኖሎጂ ነው ጥሩ የሆነ path ያለው፣ ጥሩ የሆነ potential area ያለው የሚለውን explain አደርግላችኋለሁ። ከዛ በተጨማሪ ደግሞ የሚወስደው ሰዓት ምን ያህል ነው፣ learning curve ኡ ምን ያህል አስቸጋሪ ነው ቴክኖሎጂው የሚለውንም explain አደርግላችኋለሁ። Future challenges ምን ይመስላል የሚለውን እዚህ ጋር explain አደርግላችኋለሁ። At same time የዓለም የወደፊት እጣዋ ምን ይመስላል የሚለውንም እንደው በደንብ understand እንድታደርጉልኝ ስለምፈልግ እሱን explain አደርግላችኋለሁ ማለት ነው። Here we go now ምንድን ነው እያየን ያለ ነው? አጀንዳዎቹን አሳይቻችኋለሁ፣ introduce አደርጋችኋለሁ። Possible opportunity ዎችን እንነጋገራለን። Potential technology areas አሉ፣ እነሱን እነግራችኋለሁ። Path ኦቹን እነግራችኋለሁ። Learning curve ኡ ምን ይመስላል፣ ቻሌንጁ ምን ይመስላል፣ የዓለም የወደፊት እጣዋስ ምን ይመስላል የሚለውን ነገር እንዲሁ በደንብ በደንብ ትኩረት ሰጥታችሁ እንድታዩት ስለምፈልግ እሱንም explain አደርግላችኋለሁ ማለት ነው። Now next one introduce አደርጋችኋለሁ። የመጀመሪያ ነገር ለምንድን ነው ይህንን ኮርስ ያዘጋጀሁት የሚለውን ቅድም ነግሬያችኋለሁ። ከማንም ሰው ምንም አይነት return ኖሮኝ ወይንም ደግሞ ሄዳችሁ ይህንን ኮርስ እንድትገዙ አይደለም የምፈልገው። ማንኛውም አበሻ path ኡን አውቆ ከየት ተነስቶ ወዴት እንደሚሄድ አንደኛ እንዲያውቀው ነው የመጀመሪያው step ኤ ማለት ነው። ሁለተኛ በጣም ብዙ እኛ በተለይ ቴክኖሎጂ ላይ ኖርን ያልነው ሰዎች ያልነገርናችሁ፣ ለአበሻው community ያላሳወቅነው ብዙ potential area አለ፣ ሰው easily ስራ ሊያገኝበት የሚችለው ማለት ነው። እኛ ግን በቃ በጣም minimal የሆነ income የሚገኝበትን ብዙ ሰዎች የምናውቀው ማለት ነው ወይም የምንናገረው፣ እንደገና ደግሞ በዛ path ይሄድ ነው ያንን path ብቻ ስለምንናገር potential የሆኑ area ዎችን explain ለማድረግ ነው ማለት ነው የምፈልገው። ስለዚህ information technology የሚባሉ career ኦች በአራት ይከፈላሉ። ለምሳሌ እንደው ስራዎች ተብለው በአጠቃላይ ስራዎቹን ስንከፍላቸው አንደኛ በ design area ላይ involve ማድረግ የምትችሉበት potential አለ። ይሄ ማለት ምን ማለት ነው? ለምሳሌ website መስራት ሳይሆን website ኡን design ማድረግ። አሁን የ art እውቀት ያለው ሰው፣ የ drawing እውቀት ያለው ሰው ዲዛይን ላይ involve ማድረግ ይችላል ማለት ነው። ምን አይነት ስራ አለ? I'll show you that one later። ሌላ ሁለተኛው ደግሞ ያንን ዲዛይን የተደረገን ነገር develop የሚያደርግ ሰው involve የሚያደርግበት ማለት ነው። ይህንን በሁለት ምሳሌ እነግራችኋለሁ። ለምሳሌ አንድ ቤት ከመስራታችሁ በፊት architectural design design ይደረጋል። ስለዚህ ያንን design design የምናደርግበት ይሄ design work እየተባለ የሚጠራው ማለት ነው። ልክ እንደዛ ሁሉ አንድ ቤት ስትሰሩ architectural design እንደሚሰራ ሁሉ ሶፍትዌርም ሲሰራ architectural drawing ወይም ዲዛይን ይሰራል። ያንን concept የሚሰራ ሰው ስራ ያስፈልገዋል ማለት ነው። ስራ አለ ማለት ነው። UI UX የሚባለው ማለት ነው። አንድ mobile application ሲሰራ ዝም ብሎ ተነስቶ አይደለም develop የሚደረገው። እያንዳንዷ የምትቀመጠዋ button በሙሉ analyze ተደርጋ፣ በሰዎች approve ተደርጋ፣ ጥሩ designer ኦች design አድርገዋት ነው እና በዛ area ስራ አለ ማለት ነው። ዲዛይን ከተደረገ በኋላ ስራው ይጀመራል። ይሄ ማለት ወደ real world ስንመጣ ቤት እንደ መስራት ማለት ነው። ይሄ construction company የሚሰራው አይነት ስራ የምንሰራበት ማለት ነው። Development ይባላል። ብዙዎቻችን የምናውቀው development የሚባለው ነው። በ challenge ነቱ ስናየው ዲዛይኑ ቀለል ይላል ከ development ኡ። በክፍያ አንጻር ደግሞ development ኡ ከፍ ያለ ነው። ምክንያቱም እያንዳንዱ የሚከፈለው እንደ ስራው መጠን ስለሆነ ማለት ነው። ሌላው የተሰራን ነገር support የምናደርግባቸው ደግሞ area ዎች አሉ። Support የሚባሉ area ዎች ለምሳሌ አሁን እንበልና application ኑ ተሰራ፣ የ mobile application ነው። Mobile application ኑ fail ቢያደርግ፣ ሰዎች ሞባይሉን መጠቀም አልቻልንም ብለው ኢሜይል ቢያደርጉ automatically support የሚሰጥ team አለ ማለት ነው። ስለዚህ support የሚባለው አንድ category ነው ማለት ነው። ሌላው management group አለ። ይሄ ማለት ምን ማለት ነው? ዲዛይን ተደርጓል፣ ሶፍትዌሩ develop ተደርጓል። መቼ ነው የሚያልቀው? መቼ ነው የሚጨረሰው? እንዴት ነው የሚጨረሰው? Successful የተሰራ ነው ወይ የሚለውን manage የሚያደርግልን የ management team አለ ማለት ነው። ስለዚህ በ management involve ማድረግ ትችላላችሁ፣ በ support ላይ involve ማድረግ ትችላላችሁ፣ በ development ላይ involve ማድረግ ትችላላችሁ፣ በዲዛይን ላይ involve ማድረግ ትችላላችሁ ማለት ነው። እነዚህ ሁሉ ደግሞ ስራዎች በሶፍትዌር ብቻ ሳይሆን በ hardware ላይ involve appear ያደርጋሉ። ለምሳሌ አንድ keyboard ሲሰራ፣ የኮምፒውተር keyboard ሲሰራ ብዙ ጊዜ ያው አሜሪካ ወደዚህ ሀገር አታሰራውም እንጂ ውጭ ልከውም ቢሆን ሲያሰሩት መጀመሪያ ዲዛይን ይደረጋል። ከዛ በኋላ keyboard ኡ develop ይደረጋል። ከዛ በኋላ support ይደረጋል any ችግር ካለበት። ከዛ በኋላ ደግሞ management team አለው። Really effectively ነው ወይ የተሰራው ምናምን የሚለውን assess ይደረጋል ማለት ነው። Therefore hardware ላይ involve ማድረግ ትችላላችሁ ማለት ነው። ሁለተኛው እንደምታዩት ሶፍትዌር የሚለው ሶፍትዌርም ላይ involve ማድረግ ትችላላችሁ ማለት ነው። Therefore ቅድም የነገርኳችሁ እነዚህ potential ስራዎች ናቸው፣ የስራ አይነቶች ናቸው። እዚህ ጋር የምታዩት ግን የምትገቡባቸው ኢንዱስትሪዎች ማለት ነው። የ hardware industry ላይ መግባት ይቻላል፣ software industry ላይ መግባት ይቻላል። አንዳንዶቻችን በጣም ያላወቅነው ግን potential የሆነ area ያለው ደግሞ መልታይሚዲያ የሚባለው ነው። መልታይሚዲያ የሚባለው አሁን ብዙ ሰዎች በጣም successful የሆኑ ቢዝነሶች በጣም aggressively እየሰሩበት ያሉትና successful የሆኑበት area multimedia production ነው። ይህ ማለት ምን ማለት ነው? Video produce ማድረግ፣ audio produce ማድረግ፣ digitize ማድረግ፣ news ኦችን መስራት። Okay፣ እነዚህን የምትሰሩበት አሁን ዩቲዩብ ላይ ብዙ ሰው ገንዘብ ያገኛል ምናምን ይባላል አይደል? ያው professionally ባይሰራም ቅሉ ማለት ነው። ስለዚህ እንደዛ አይነት ስራዎችን እየሰሩ successful መሆን የሚቻልበት area አለ ማለት ነው። ያ ምን ይባላል? መልታይሚዲያ ይባላል ማለት ነው። ሌላው ደግሞ system ኦች አሉ፣ የተለያዩ system ኦች። ለምሳሌ አሁን እንበልና በጣም ቀላል የሆነ ነገር ብነግራችሁ ስልካችሁ አለ። አንድ website ላይ ያለ data ን ለማግኘት በስልካችሁ ማግኘት ትችላላችሁ። ከዛስ በኮምፒውተር ማግኘት ትችላላችሁ። ከዛስ በኢንተርኔት ማግኘት ትችላላችሁ። እነዚህን የተለያዩ Apparatus ኦቻችሁን፣ ይሄ እንግዲህ አሁን አበበ ስልክ አለው፣ አበበ ኮምፒውተር አለው። ከዛ በተጨማሪ ደግሞ ይሄ ማለት ራሱን የቻለ desktop computer በሉት። አበበ ደግሞ በጣም እንደውም fancy እናድርገውና አበበ ቤት ውስጥ ከኢንተርኔት ጋር connected የሆነ smart television አለ። ግን እነዚህ ሁሉ በአንድ ላይ update እንዲሆኑ፣ integrate እንዲደረጉ የምታደርጉበት area አለ። ያ ምን እየተባለ ይጠራል? System integration service ይባላል ማለት ነው። Therefore ምንድን ነው የምናየው፣ ምንድን ነው የምንማረው ብትሉ design፣ development፣ support፣ management ትማራላችሁ ማለት ነው። ስለዚህ እነዚህ አይነት area ዎች አሉ ማለት ነው። በእነዚህ area ዎች ብትቀጥሉ hardware company፣ software company፣ multimedia company እና system ን integrate የሚያደርጉ company ዎች ጋር ተቀጥራችሁ መስራት ትችላላችሁ ማለት ነው። እና ይህንን ካልን እስኪ area ዎቹን እንዴት ነው cluster የምናደርጋቸው የሚለውን ላሳያችሁ። እዚህ ጋር ስንመጣ ምን አለላችሁ? አንደኛ information support and service የሚሰጡ company ዎች አሉ። በነገራችን ላይ የቴክኖሎጂ unique የሆነው behavior ኡ ምንድን ነው? ለምሳሌ አንድ ዶክተር ሊቀጠር የሚችለው health care related የሆነ area ላይ ብቻ ነው። አንድ የ IT ሰው ግን ማንኛውም area ላይ መቀጠር ይችላል። ለምሳሌ health care ላይ መቀጠር ትችላላችሁ። የ government organization መቀጠር ትችላላችሁ። Agricultural የሆነ product produce የሚያደርግ company ካለና computerize ማድረግ ከፈለጉ system ኣቸውን እዛ ውስጥ መቀጠር ትችላላችሁ። Media company ውስጥ መቀጠር ትችላላችሁ። ኔትወርክ ያለው networking system የሚሰራ company ውስጥ መቀጠር ትችላላችሁ። ፕሮግራም የሚሰራ፣ software develop የሚያደርግ company መቀጠር ትችላላችሁ ማለት ነው። Usually widely categorize ስናደርጋቸው area ዎቹን information support and service የሚባል company ወይንም ደግሞ group ውስጥ፣ interactive media የሚሰራ፣ ኔትወርክ የሚሰራ፣ programming and software የሚሰራ group ውስጥ መቀጠር ትችላላችሁ ማለት ነው። መጀመሪያ ግን እነማንን አውቃችሁ ማለት ነው? እነዚህን ቅድም ያሳየኋችሁን area ዎች ታውቀው ማለት ነው። እንዴት ይታወቃሉ? I'll come to that point later. Okay, now ከዚህ ቀጥዬ የማሳያችሁ ምንድን ነው? Okay, እስካሁን ድረስ መቼም ብዙዎቻችሁ የምታውቁት database ሲባል okay database development ብለን ነው የምንሄደው። Website ስንባል website እንላለን። ከዛ በላይ ግን ያሉ area ዎች አሉ። እንደምታዩት እነዚህ ሁሉ potential area ዎች ናቸው። አሁን አንድ የ IT company ውስጥ ብትቀጠሩና ብታዩ project management area አለው፣ product owner የሚባል area አለ፣ development team የሚባል area አለ፣ scrum master የሚባል area አለ። ተመልከቱ። ከዛ በኋላ ደግሞ አርክቴክት የሚባል area አለ፣ DevOps የሚባል area አለ፣ production support የሚባል area አለ፣ cloud technology የሚባል area አለ። Look, all these areas አሉ። ያ ብቻ ሳይሆን በጣም የሚገርማችሁ ነገር ለምሳሌ አሁን development ላይ ብትመጡ quality assurance መሆን ትችላላችሁ፣ QA ይባላል። Developer መሆን ትችላላችሁ። UI developer መሆን ትችላላችሁ። Middle tier የሚባል development team አለ፣ development area አለ። እሱ ጋር መግባት ትችላላችሁ። ምንድን ናቸው? እንዴት ናቸው? I'll explain to you guys። Database ላይ ገብታችሁ መማር ትችላላችሁ። ስለዚህ developer መሆን ብትፈልጉ ለምሳሌ አሁን አንዳንድ ሰው data analyze ማድረግ potential የሆነ ችሎታ እንዳለው ካወቀ database ላይ ገብቶ መስራት የሚችልበት potential የሆነ area አለው ማለት ነው። እነዚህን explain አደርግላችኋለሁ። BI developer መሆን ትችላላችሁ። BI developer ለመሆን ምን ምንድን ነው የሚያስፈልጋችሁ የሚለውን explain አደርግላችኋለሁ በኋላ ላይ። Administrator መሆን ትችላላችሁ። Database administrator፣ okay። Data analyst መሆን ትችላላችሁ። Data scientist መሆን ትችላላችሁ። እነዚህ development team የሚባለውን የሚይዙልን ናቸው ማለት ነው። Okay, ምን ምንድን ናቸው? I will come to that point and then explain to you። ወደ management area ላይ ለምሳሌ አንድ ሰው "Oh, you know what, እኔ I'm good in communication፣ ከዛ በኋላ ደግሞ management ላይ ደግሞ በጣም ጥሩ ነኝ" ብሎ የሚያስብ ሰው እና በ management area ላይ involve ማድረግ ከፈለገ he can be technical manager፣ senior project manager መሆን ይችላል። Associate project manager መሆን ይችላል። እነዚህ የተለያዩ area ዎች ናቸው። ምንድነው የሚያስፈልጋችሁ? ሰርቲፊኬት ያስፈልጓችኋል። ለምሳሌ PMP የሚባል professional project management ማለት ነው። እሱን ከ PMI ማግኘት ትችላላችሁ። Or ደግሞ በግላችሁ ተምራችሁ ራሱ successfully project manager መሆን ትችላላችሁ ማለት ነው። የሚያስፈልገው የ communication ችሎታ ብቻ ነው ማለት ነው። ሌላው product owner የሚባለው ለምሳሌ አሁን የብዙዎቻችን በተለይ የአበሻው community ትልቁ challenge ምን መሰላችሁ? በባዮሎጂ ተመርቆ የመጣ ሰው በቃ በባዮሎጂን ከቴክኖሎጂ ጋር relate አድርጎ እንደሚሰራ አያውቀውም። እኛም አልነገርነው። Because of this ብዙ ወንድሞቻችንና እህቶቻችንን lose እያደረግን ነው። እድሜያቸው እየጨመረ በመጣ ቁጥር ተስፋ ይቆርጣሉ። ራሳቸውን financially support ማድረግ አይችሉም። ስለዚህ ይሄ ትልቁ challenge ምንድን ነው? ይህንን area ስላልነገርናቸው ነው። ለምሳሌ በባዮሎጂ የተመረቀ ሰው product owner ሆኖ መስራት ይችላል። ምን ማለት ነው? ለምሳሌ በ biochemical የሆነ ወይም ደግሞ biological የሆነ research የሚሰራ company software develop ከማድረጉ በፊት በባዮሎጂ እና የቴክኖሎጂ እውቀት ያለውን product owner መቅጠር ይፈልጋሉ። Okay, search አድርጎ ኦንላይን ገብታችሁ product owner ብላችሁ search ብታደርጉ there are plenty። ምንድነው የሚያስፈልጋችሁ ማለት ነው? ብዙ የባዮሎጂ እውቀት you already have that፣ ትንሽ የቴክኖሎጂ እውቀት እዚህ ሀገር መታችሁ መጨመር ትችላላችሁ። እነዚህን ሁለቱን አገናኝታችሁ you can be product owner ማለት ነው። Product owner የሚባለው እሱ ነው። ስለዚህ product ኡ ሲሰራ በ developer ኦቹ፣ በ product ኡ በ QA ዎቹ test ሲደረግ follow ታደርጋላችሁ ማለት ነው። ስለዚህ product owner የሚባል product owner የሚባል የ IT area አለ ማለት ነው። Okay, እንደዛ መሆን ትችላላችሁ። ስለዚህ ትንሽ technical know-how ያስፈልጋችኋል፣ ብዙ communication know-how ያስፈልጋችኋል። Then area ውን ማወቅ ማለት ነው። Okay, በ nursing የተመረቀ ሰው ለምንድን ነው nursing ን ብቻ option ሌላ option እንደሌለ የምናደርገው? There are multiple options that this person can be involved in. So ይህንን ነው የምነግራችሁ ማለት ነው። ያ product owner እየተባለ የሚጠራው ነው ማለት ነው። ቅድም እንደነገርኳችሁ development team የሚባለው አለ። ለምሳሌ አሁን አንድ software develop እንዲደረግ ከተፈለገ ምን ይደረጋል? Okay, አንድ ሶፍትዌር ከተጠና በኋላ ለሰውየው ይሰጠዋል። ማን ነው የሚያጠናው? Product owner ኡ። Product owner ኡ ሶፍትዌሩን ያየዋል። Okay, you know what, this software is important for this company to be developed ይላል። ከዛ በኋላ ይህንን ካጠና በኋላ Scrum Master የሚባል አንድ ሌላ group አለ። እዚህ ወደ መጨረሻ ላይ መጥቼ የማሳያችሁ ማለት ነው። ይሄ ማለት ነው። ይሄ Scrum Master ምን ያደርጋል? ይሄ product owner ኡ የነገረውን ነገር በሙሉ ወደ document ይቀይረዋል ማለት ነው። Okay, product owner ኡ ለምሳሌ oh, you know what, ይሄ biological technical term ኦች እነዚህ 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 አሉ፣ እነዚህን digitize ማድረግ ነው የምንፈልገው፣ ስለዚህ ይህንን ስራልኝ ብሎ ለማን ይነግረዋል? ለ Scrum Master ኡ ይነግረዋል። Scrum Master ኡ document ያደርገዋል የሚፈለገውን information በሙሉ ማለት ነው። Document ካደረገ በኋላ ይህንን information ወስዶ ለማን ይሰጠዋል? ለ development team ኡ ይሰጠዋል ማለት ነው። Okay, ለ development team ኡ ይሰጠዋል ማለት ነው። Then development team ኡ እዚህ ጋር አሁን dev እንበለው። Development team ኡ ምን ያደርጋል ማለት ነው? Analyze ማድረግ ይጀምራል፣ መስራት ይጀምራል ማለት ነው። Therefore development team ኡ መስራት ይጀምራል። ይህን የተሰራውን ፕሮጀክት test የሚያደርገው ደግሞ QA የሚባል team አለ ማለት ነው። አሁን እንግዲህ ተመልከቱት፣ እነዚህ ጋር እንኳን ስንት area ዎች አሉኝ ማለት ነው። በደንብ እንድትረዱልኝ እዚህ ጋር አንድ area አለኝ። ምን የሚባል? Product owner የሚባል። በዛ area ላይ involve ማድረግ ትችላላችሁ፣ interview ማድረግ ትችላላችሁ፣ መዘጋጀት ትችላላችሁ፣ ራሳችሁን ለዛ ስራ ready ማድረግ ትችላላችሁ ማለት ነው። ሁለተኛው Scrum Master የሚባል area አለ። ተመልከቱ። አንድ software company ውስጥ፣ any software company ውስጥ ብትገቡ Scrum Master፣ business analyst ወይም ደግሞ system analyst የሚባሉ ስራዎች አሉ። Okay, ምንድነው የሚያደርገው? ከ product owner ኡ requirement ኡን ይቀበላል። ከተቀበለ በኋላ ወደ document convert ያደርገውና ወደ requirement document ከዛ ለ development team ኡ ይሰጠዋል ማለት ነው። Development team ኡ መጥቶ develop ያደርጋል። ተመልከቱ። አሁን ስንት ስራ አለ ማለት ነው? እንደው በ category እንኳን ብንመጣ ሶስት ሆነ ማለት ነው። ከዛ የተሰራውን ስራ እስኪ check እናድርገው፣ test እናድርገው፣ ይሰራል ወይ ብለው test የሚያደርጉ group ኦች አሉ። እነዚህ quality assurance ይባላል። Okay, ይህንን test ያደርጉታል። ይህንን ደግሞ የሚያደርጉ ራሳቸውን የቻሉ የ job description ኦች አሉ። እነማን ናቸው? I'll explain to you that one, okay። እና ይህን ነገር test ካደረገ በኋላ okay ሰርቷል፣ ስለዚህ ይሄ software ready ስለሆነ develop deploy ይደረግ ብለው ይነግራሉ ማለት ነው። Deploy ሊደረግ ነው፣ ሊለቀቅ ነው ሶፍትዌሩ ማለት ነው። እንግዲህ life ኡን ተመልከቱት እንዴት beautiful እንደሆነ። ስለዚህ ይህንን የሚለቅልን group ደግሞ ምን ይባላል? DevOps እየተባለ ይጠራል። DevOps የሚባለው ይሄ ነው። መጀመሪያ product owner ኡ ይሄን ስራ እፈልጋለሁ አለ። አንድ mobile application እንዲሰራልኝ እፈልጋለሁ አለ። Product owner ኡ ለ Scrum Master ኡ ነገረው። Scrum Master ኡ requirement document ሰራና ለ development team ኡ ሰጠው። Development team ኡ ሰርቻለሁ test አድርጉት አለ። Test ተደረገ። Test የተደረገውን ነገር publish አድርገው ተብሎ ለ DevOps engineer ኡ ይነገረዋል ማለት ነው። ይሄ DevOps engineer ትንሽ technical know-how ነው የሚያስፈልገው። ብዙ የ system configuration፣ የ networking ትንንሽ ስራ እውቀቶች ነው የሚያስፈልጉት። Okay, I'll explain to you ምን ምን እንደሚያስፈልገው። ከዛ በኋላ ይሄ ምን ያደርጋል? ይወስድና አንድ server ላይ deploy ያደርገዋል ማለት ነው። ምን እንዲደረግ? ይሄ product owner እና የተመረጡ ሰዎች ገብተው test እንዲያደርጉት። ይህንን test የሚያደርጉ ሰዎች ደግሞ ምን ይባላሉ? UAT ይባላሉ። UAT ማለት user acceptance test እየተባለ የምንጠራው ማለት ነው። Okay, ይህ UAT እየተባለ የሚጠራ ነው። ስለዚህ UAT testers ምን ያደርጋሉ ማለት ነው? They will go there, they will check whether it is working or not. They are checking whether it is up to the requirement of the product owner or not. ተመልከቱ፣ አሁን ስንት ስራ ደረስን ማለት ነው? ሶስት ደርሰን ነበር። QA ላይ ስንመጣ አራት ነው ያለን። ከዛ ከ QA ላይ ተነስተን ወደ DevOps ስንሄድ ስንት ሆነ ማለት ነው? አራት ሆነ ማለት ነው። አምስት ሆነ። ከዛ UAT የሚባለው ደግሞ ስድስት ሆነ ማለት ነው። አያችሁት እንዴት እያደገ እንደሆነ። እንግዲህ እነዚህ ሁሉ ስራዎች አሉ። ነገር ግን አሁን ዝም ብላችሁ ስታዩት አምስት ብቻ ሳይሆኑ በእያንዳንዳቸው ደግሞ ለብቻቸው area ዎች አሉ። ስለዚህ የትኛው ነው really በቀላሉ ስራ ማግኘት የምንችልበት የሚለውን የምናይበት area ነው ማለት ነው። ቴክኖሎጂው በአንድ company ውስጥ የተቀመጠ server ላይ የሚሰራ ከሆነ on-prem developer ወይም on-prem engineer ይባላል። Cloud ላይ ወይም ደግሞ ኢንተርኔት ላይ ሶፍትዌሩ የሚለቀቅ ከሆነ ደግሞ cloud engineer ይባላል ማለት ነው። ስለዚህ cloud ቴክኖሎጂ ላይ Azure አለ፣ Amazon Web Service አለ፣ ጉግል አለ። እነዚህ ምን አይነት opportunity ያላቸው የሚለውን explain አደርግላችኋለሁ ማለት ነው። Therefore ከምን እጀምርላችኋለሁ? ቀላል ከሆነው ከ quality assurance እጀምርላችኋለሁ ማለት ነው። Before I go to quality assurance እነዚህን ዝም ብዬ overview ነው የምሰጣቸው። ምክንያቱም project management እና product owner የኔ specialty ስላልሆነ ወደዛ detail ውስጥ መግባት አልችልም። ከዛ በኋላ ወደ QA እመጣለሁ። ከዛ ወደ development team ኡ መተን in depth እያየነው እንመጣለን ማለት ነው። Let me pause right here, okay።